በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለኃያሉ ሰማዕት ቅዱስ ብሶይ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። ቅዱስ አባ ብሶይ ሰማዕት። ቅዱሱ አባታችን ከዘመነ ሰማዕታት ጣፋጭ ፍሬዎች አንዱና ግንባር ቀደሙ ነው። ጥንተ ነገሩስ እንደምን ነው ብሉ፣ በ3ኛው መቶ ክፍለ ዘመን ማጠናቀቂያ አካባቢ ታግሂስጦስና ክሪስ የሚባሉ ክርስቲያኖች ነበሩ። በቀናው የጽድቅ ጎዳና ቢኖሩም ከጋብቻ በኋላ ለ17 ዓመታት መውለድ አልቻሉም። የ17 ዓመት ልመናቸውን የተመለከተ እግዚአብሔር ቅዱስ ገብርኤልን ልኮ አበሰራቸው። ሕፃኑ ለሰማዕትነት ተመርጧልና ብሶይ በሉት አላቸው። ብሶይ በተወለደ በ7 ዓመቱ ወላጆቹ ይማር ብለው ወደ ገዳም ወሰዱት። በገዳም ውስጥ መጻሕፍትን አጥንቶ ድቁናን ተሾመ። ወደ ዓለም ተመለስ ብሉትም እምቢ አለ። ከባልንጀራው ቅዱስ ጴጥሮስ ጋር ለ21 ዓመታት በድንግልና በተጋድሎ ጾምና ጸሎትን እያዘወተሩ ኖሩ። ቅዱስ ብሶይ 28 ዓመት በሞላው ጊዜ መልአኩ የተናገረው የትንቢት ዘመን ደረሰ። በርካታ ምዕመናን ክርስቲያን በመሆናቸው ብቻ ታረዱ፣ ወደ እሳትም ተጣሉ። ሞትን የፈሩ ደግሞ በየዱር ገደሉ ተሰደዱ። ቅዱስ ብሶይም በሚያውቁት ሰዎች ተከሶ ለፍርድ ቀረበ። ድንገት ከሰማይ ፍጡነ ረድኤት ወሊቀ መላእክት ቅዱስ ገብርኤል ደረሰለት። አይዞህ፣ እኔ እስከ መጨረሻው ከአንተ ጋር ነኝ አለው። የጦር መኮንኑ ክርስቶስን እንዲክደው አባበለው። ቅዱሱ ግን ጣዖታቱ የአጋንንት ማደሪያ መሆናቸውን በገሃድ ነገረው። መኮንኑ ቢበሳጭ ወታደሮቹ እንዲጨምቁት አዘዘ። ደሙ እየወረደ ገረፉት። በፊትና በኋላ ብረት አድርገው ስጋውን ጨፍልቀው እስር ቤት ውስጥ ጣሉት። ሊቀ መላእክት መጥቶ ዳሶ አዳነው። መኮንኑ እርሱን ማሰቃየት ደከመው። የቅዱሳን ሕይወት ግርም ይላል። ተገራፊው እያለ ገራፊው፣ ስቃዩን የሚቀበለው እያለ አሰቃዩ ይደክመዋል። ይህንን መሰለኝ አባ ጽጌ ድንግል፣ መዓዛ ጽጌኪ ድንግል ውስተ ዐውደ ስምዒ ዘሰክረ ውግረተ አእባንኒ ይመስሎ ሐሰረ እሳትኒ ማየ ባሕር ቆሪረ ያለው። ቅዱስ ብሶይን ከአንዱ መኮንን ወደ ሌላው እያመላለሱ አሰቃዩት። አካሉን ቆራረጡት፣ ዓይኑን በጋለ ብረት አወጡት፣ በምጣድ ቆሉት፣ በጋን ውስጥ ቀቀሉት። እርሱ ግን በፈጣሪው ፍቅር የጸና ነውና ሁሉን ታገሰ። በእነዚህ ሁሉ የስቃይ ዓመታት ቁራሽ ዳቦ እንኳን አላቀመሱትም፣ በረሃብ ቀጡት እንጂ። ለእርሱ ግን ምግቡ የክርስቶስ ስም ነበርና። በመጨረሻው ንጉሡ ዲዮቅልጥያኖስ አንገቱን በሰይፍ አስመታው። ስጋውንና የተቆረጠ አንገቱን ገንቦ ወይም ጋን ውስጥ ከቶ ጣለው። የቅዱሱን አካል የያዘችው ጋን ግን በእግዚአብሔር ቸርነት ማንም ሳይሸከማት ከመሬት ከፍ አለች። ለ20 ቀናት ተጉዛ ከሶርያ ግብፅ ወይም ቦሃ ደረሰች። ክርስቲያኖች ተቀብለው ሲከፍቷት የቅዱስ ብሶይ ራሱና አንገቱ ተጣብቆ ተገኝቷል። በክብርም አሳርፈውታል። ቅዱስ ያዕቆብ። ዳግመኛ በዚህ ቀን ጻድቅና ተአማኒ ወይም ታማኝ የተባለ የምስራቅ ሰው ቅዱስ ያዕቆብ መታሰቢያ ይደረግለታል። ቅዱስ ያዕቆብ ቁስጥንጥንያ አካባቢ በረሃ ውስጥ ይኖር የነበረ አባት ነው። ከቅድስና ሕይወቱ ባሻገር በደፋርነቱ ወይም ጥብዓቱ ይታወቃል። በ340ዎቹ ዓመተ ምህረት ታናሽ ቆስጠንጢኖስ አርዮሳዊ በሆነ ጊዜ ይህ አባት በይፋ ገስጾታል። በዚህም ምክንያት መከራን ተቀብሏል፣ ታስሯል፣ ተገርፏል። እግዚአብሔርም መናፍቁን ንጉሥ ለጦርነት በወጣበት ቀስፎታል። ቅዱሱ በዚህች ቀን አርፎ ወደ ወደደው ክርስቶስ ሂዷል። ቸር አምላክ ከሰማዕቱ ቅዱስ ብሶይና ከቅዱስ ያዕቆብ በረከት ያሳትፈን፣ በምልጃቸውም ይቅር በለን፣ አሜን። ሰኔ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ አባ ብሶይ ወይም ኃያል ሰማዕት። 2. ቅድስት ማርታ በላሲተ ክርስቶስ ወይም በቅድስናዋ የተወደሰች በስደት ያረፈች እናት ናት። 3. ቅዱስ ያዕቆብ ምስራቃዊ። 4. ቅዱስ ቢፋሞን ሰማዕት። 5. ቅዱስ መቃርስ ሰማዕት። 6. ቅዱስ መርቆሬዎስና ማኅበሩ ወይም ሰማዕታት። ወርኃዊ በዓላት፦ 1. ቅዱስ ጴጥሮስ ሊቀ ሐዋርያት። 2. ቅዱስ ጳውሎስ ሐዋርያ። 3. አቡነ ገብረ መንፈስ ቅዱስ። 4. ቅዱስ ዮሐኒ ኢትዮጵያዊ። 5. ቅዱስ አሞኒ ዘናሂሶ። 6. ቅድስት አውጋንያ ወይም ሰማዕትና ጻድቅ ናቸው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንጋደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። የሮሜ መልእክት ምዕራፍ 1 ከቁጥር 35 እስከ 38። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ለሀገራችንና ላለንበትም ሀገር ሰላምን ይስጥልን። አሜን።